በአዲስ አበባ ከተማ አስተዳደር በሚገኙ 179 የፈተና ጣቢያዎች የ2014 ዓ.ም የ8ኛ ክፍል ከተማ አቀፍ ፈተና ተጀምሯል። በ2014 ዓ.ም በከተማ አስተዳደሩ 71832 ተማሪዎች ፈተናውን እንደሚወስዱ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የገለጸ ሲሆን፣ ፈተናውን ሰላማዊ በሆነ መልኩ ለማጠናቀቅ የጸጥታ አካላትን ጨምሮ ሌሎች ጉዳይ የሚመለከታቸው ባለድርሻ አካላት መዘጋጀታቸውንም አስታውቋል። ፈተናው በአዲስ አበባ ከሰኔ 27 እስከ ሰኔ 29 ቀን 2014 ዓ.ም ድረስ የሚሰጥ ሲሆን፣ በሁሉም የፈተና ጣቢያዎች 1800 ፈታኝ፣ 450 ሱፐርቫይዘር፣ 179 የፈተና ጣቢያዎችን ጨምሮ በድምሩ 2429 የፈተና አስፈጻሚዎች መመደባቸውን ከቢሮ ያገኘነው መረጃ ያሳያል። ጣቢያችን የኢቢኤስ ቴሌቪዥንም በለሚኩራ ክፍለ ከተማ በሚገኙ ሁለት ትምህርት ቤቶች ያደረገውን ቅኝት በማታው የዜና መጽሔታችን ወደ እናንተ የምናደርስ መሆኑን ከወዲሁ ለመግለጽ እንወዳለን። የክረምት ዝናብ ተጠቃሚ በሆኑ አንዳንድ አካባቢዎች ከባድ ዝናብና ቅጽበታዊ ጎርፍ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ከደቡባዊ ንፍቀ ክበብ ወደ ሀገራችን የሚገባው እርጥበት አዘል አየር ካለፉት ሳምንታት በበለጠ በቀጣዮቹ ሳምንታት ሊጠናከር ስለሚችል የጎርፍ አደጋ ስጋት ያለባቸው አካባቢዎች ላይ አደጋ እንዳይፈጠር ከወዲሁ የመከላከል ስራ መከናወን እንደሚገባው ተነግሯል። በአንዳንድ ቦታዎች ላይ እርጥበት አዘል አየር በአጭር ጊዜ ተጠናክሮ ከባድ ዝናብ በመፍጠር ቅጽበታዊ ጎርፍ ሊያስከትል እንደሚችል የጠቆመው ተቋሙ፣ በተለይ በከፍተኛ ቦታዎችና በደጋ አካባቢ የሚዘንበው ዝናብ በዝቅተኛ አካባቢዎች ላይ የጎርፍ አደጋ ሊያስከትል ስለሚችል የተጠናከረ የጥንቃቄ እርምጃ ሊወሰድ ይገባልም ብሏል። ከዚህ በተጨማሪም በመካከለኛና ሰሜን ምስራቅ የአገሪቱ ክፍሎችና በዝቅተኛ ቦታዎች ላይም በአጭር ጊዜ ውስጥ የሚጥለው ዝናብ ቅጽበታዊ ጎርፍ ሊያስከትል ይችላል የተባለ ሲሆን፣ አልፎ አልፎ የሚያጋጥመው የመብረቅ አደጋ በሰውና በንብረት ላይ ጉዳት እንዳያደርስም ሕብረተሰቡ የራሱን ጥንቃቄ እንዲያደርግ መነገሩን ኢዜአ ዘግቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሚ መሪው አድርጎ መርጧል። ፓርቲው ሰኔ 26 ቀን 2014 ዓ.ም አንደኛ መደበኛ ጠቅላላ ጉባኤውን ባደረገበት ወቅት ፕሮፌሰር ብርሃኑ ነጋን የፓርቲው መሪ እንዲሁም ደግሞ አቶ ዮሐንስ መኮንንን ምክትል መሪ አድርጎ የመረጠ ሲሆን፣ ዶክተር ጫኔ ከበደ የፓርቲው ሊቀመንበር እንዲሁም ደግሞ ዶክተር አማኑኤል ኤርሞ ምክትል ሊቀመንበር ሆነው ተመርጠዋል። አቶ አበበ አካሉን ዋና ጸሐፊ አድርጎ የመረጠው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በሚስጥር በተካሄደው የድምፅ አሰጣጥ ስነ ስርዓት በሌሎችም ዘርፎች ፓርቲውን የሚመሩ አባላትን መርጦ መሰየሙን በማህበራዊ ትስስር ገጹ ላይ አስታውቋል። የጤና ሚኒስቴር በሀገራችን ሁለት ግለሰቦች በዝንጀሮ ፈንጣጣ በሽታ ተይዘዋል በሚል የተሰራጨው ሐሰት መረጃ ሐሰት ነው ሲል አስታውቋል። ሚኒስቴሩ በአሁኑ ወቅት በተለያዩ ሀገራት እየተከሰተ የሚገኘውና ተላላፊ የሆነው ይህ በሽታ በርካቶችን እያጠቃ የሚገኝ መሆኑን ገልጾ፣ ነገር ግን እስካሁን በኢትዮጵያ በበሽታው ስለመያዙ ሪፖርት የተደረገ ሰው የለም፣ ሁለት ሰዎች ተይዘው በሕክምና ላይ ናቸው በሚል እየተነገሩ ያሉ መረጃዎችም ሐሰት ናቸው ብሏል። የጤና ሚኒስቴር በይፋ የማህበራዊ ትስስር ገጹ መገናኛ ብዙኃን ያልተረጋገጡ መረጃዎችን ከመዘገብ በመቆጠብ በኃላፊነት እንዲሰሩ ጠይቆ፣ የጤና ስጋት የሚሆኑ በሽታዎችን በተመለከተ ከራሱ ከሚኒስቴሩ ይፋዊ የማህበራዊ ትስስር ገጽ አሊያም ደግሞ ከህብረተሰብ ጤና ኢንስቲትዩት የሚወጡ መረጃዎችን መከታተል እንደሚችልም አመልክቷል። በነገራችን ላይ ተመልካቾች፣ ይህ የዝንጀሮ ፈንጣጣ በሽታ አሁን ላይ በአፍሪካ በቤኒን፣ በካሜሩን፣ በጋቦንና ጋናን በመሳሰሉ ሀገራት የተከሰተ ሲሆን፣ እነዚህን ጨምሮ በመላው ዓለም በበሽታው በተከሰተባቸው አገራት በሺዎች የሚቆጠሩ ሰዎች ከመያዛቸው ውጪ በበሽታው የተነሳ ሕይወቱ ያለፈ ሰው ሪፖርት አለመደረጉን የዓለም የጤና ድርጅት መረጃን የጠቀሰው ሪሊፍ ዌብ ዘገባው አመልክቷል። የታለመ የነዳጅ ድጎማ ፕሮግራምን በተያዘለት ጊዜ ለማስጀመር የሚያስችሉ ተግባራቶች መከናወናቸውን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ቅድመ ዝግጅቶችን በተመለከተ የአስተባባሪ ኮሚቴ ስብሰባን በማካሄድ በመድረኩ የባለድርሻ አካላትን ዝግጅት ገምግመናል ያሉት ሚኒስትሯ ዳግማዊት ሞገስ፣ በድጎማው ተጠቃሚ የሚሆኑ የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን መረጃ ማደራጀት እንደተቻለም በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከሐምሌ 1 ቀን 2014 ዓ.ም ጀምሮ በመላው የሀገራችን ክፍል ተግባራዊ ይደረጋል ተብሎ የሚጠበቀው ፕሮግራሙ ከኢትዮ ቴሌኮም ጋር በመተባበር ዘመናዊ ቴክኖሎጂ ስለመዘጋጀቱ የተጠቆመ ሲሆን፣ የክፍያ ስርዓቱ ሙሉ በሙሉ በቴሌብር እንደሚሆንም ተገልጿል። ብሔራዊ የታለመ የነዳጅ ድጎማን ተግባራዊ ለማድረግ በትራንስፖርትና ሎጂስቲክስ ሚኒስቴርና በኢትዮ ቴሌኮም የለማውን መተግበሪያ በአዲስ አበባ፣ በሐዋሳ፣ በባህር ዳር፣ አዳማና ወላይታ ሶዶ ከተሞች የሙከራ ስራዎች ስለመሰራታቸው ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል።
ኢትዮጵያ የመጀመሪያውን የኢትዮጵያ አእምሯዊ ንብረት አካዳሚ በ2015 ዓ.ም የካቲት ወር ላይ ትከፍታለች ተብሏል። ባለስልጣኑ ለሚያስጀምረው ለዚህ አካዳሚም ለ5 ቀናት የሚቆይ የአሰልጣኞች ስልጠና ዛሬ አስጀምሯል። በስልጠና መርሃ ግብሩ ላይ እንደተገለጸው በመጪው የካቲት ወር ወደ አእምሯዊ ንብረት አካዳሚው የሚገቡ ሰልጣኞችን የመቀበል እቅድ መያዙን ያስታወቀው ባለስልጣን መስሪያ ቤቱ ለስልጠናው የሚሆኑ የማስተማሪያ ሰነዶች እየተሰናዱ መሆናቸውንም አስታውቋል። የአእምሯዊ ንብረት አካዳሚው ወደ ስራ ሲገባ የሚሰጣቸው ስልጠናዎች ከ2 ሳምንት እስከ አንድ ወር ርዝማኔ ያላቸው መሆናቸውን የጠቆመው ባለስልጣኑ የአእምሯዊ ንብረት ጉዳይ ከሁሉም ዘርፍ ጋር የሚገናኝ እንደመሆኑ መጠን አገሪቷ ላይ ያሉ ፍላጎቶችን መሰረት በማድረግ በየጊዜው ለተለያዩ ዘርፎች የሚሆኑ የማስተማሪያ ሰነዶች ይሰናዳሉ ብሏል። 39 ሰልጣኞች ከዓለም አቀፉ የአእምሯዊ ንብረት ተቋም ጋር በተደረገ ትብብር ወደ ስልጠና መግባታቸውን ያስታወቀው ባለስልጣኑ ድምፃውያን፣ የዩኒቨርሲቲ መምህራን፣ የፋብሪካ ባለሙያዎችና የፈጠራ ባለመብቶች ተካትተዋል ተብሏል። ዜናው የሪፖርተራችን የአቤል አበበ ነው።